በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ በአማን ተንሥአ፣ ክርስቶስ አምላካችን ተነስቷል፣ በእውነትም በእርግጥም ተነስቷል እያልን የእሱን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ብርሃነ ትንሣኤ የምናከብርበት በበዓለ 50 በትንሣኤው ወራት ነውና ያለነው። አሁንም የትንሣኤውን ነገር የትንሣኤውን ብርሃን በልባችን አምላካችን ሁልጊዜም እያበራልን በዚያም ብርሃን እየተመራን እሱን አምላካችን እንድናውቀው ሰማይና ምድር ሲያልፍ የማያልፈው ቃሉን በልባችንም እንዲያሳድርልን እየተማጸንነው ነው። የዛሬውን መርሃ ግብራችን እንደተለመደው ይህንኑ ክርስቲያናዊ ሰላምታችንን በማስቀደም የጀመርነው። ማህደረ ተዋህዶ በነጻች በጎላች በተረዳች በአንዲቷ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት የተለያዩ ምንጮችን ጠቅሰን ወደ እናንተ የምናደርሰው መንፈሳዊ የዩቱብ አገልግሎታችን ነው አሁን በማዳመጥ ላይ የምንገኘው። ለዛሬ የእሱ የአምላካችን የመድኃኒታችን የኢየሱስ ክርስቶስ የባህሪ መገለጫዎች፣ እግዚአብሔር አምላካችን የሚገለጥባቸው የተለያዩ ባህሪያት አሉትና ከነዚህ ውስጥ አንዱ የሆነውን እግዚአብሔር እውነተኛ ዳኛ ነው የሚለውን ነው ለማየት የምንሞክረው። እንግዲህ እግዚአብሔር መንፈስ ነው። እግዚአብሔር ዘላለማዊ ነው። እግዚአብሔር ሁሉን አድራጊ ነው። እግዚአብሔር ሁሉን አዋቂ ነው። ፍጹም አዋቂ ነው። በሁሉ ያለ ነው። ቅዱስ ነው። ፍቅር ነው። የማይለወጥ ነው። መጋቢ ነው እየተባሉ የእሱን የአምላካችን የእግዚአብሔርን ባህሪ የሚገልጹልን የተለያዩ ርዕሰ ጉዳዮችን አንስተን መነጋገር እንችላለን። ከዚህም ቀደም እግዚአብሔር ፍቅር ነው የሚለውን አይተን ነበር። ለዛሬ ደግሞ እግዚአብሔር እውነተኛ ዳኛ ነው የሚለውን ነው። መድኃኔዓለም ኢየሱስ ክርስቶስ እንግዲህ በቸርነቱ እውነተኛው ዳኛ፣ እሱ ሁሉን የሚመለከት፣ ዓይንን የፈጠረ፣ ጆሮን የተከለ እሱ ያውቃል፣ ሁሉን ያያል ይመለከታልና እውነተኛው ፈራጅና እውነተኛው ዳኛ በእኛ ሕይወት ውስጥ እንዴት አድርጎ እንደሚፈርድ፣ እንዴት አድርጎ እንደሚመለከተን በእውነት በግሩም መልኩ አምላካችን የሚያስተምረን የሚመክረንን ትምህርት ነው። መድኃኔዓለም ፈቃዱ ሆኖልን ለዛሬ ሰማይና ምድር ሲያልፍ በማያልፈው ቃሉ የሚነግረን የሚያስተምረን። ለዚች ሰዓትና ደቂቃ በፍቅሩ ብዛት ለፍርዱ አሳልፎ ሳይሰጠን እንድንደርስ ፈቃዱ የሆነልን፣ ዳግም የንስሐ ዕድሜ የሰጠን የቸርነት የፍቅር የሰላም የረድኤት የበረከት የጸጥታ ባለቤት ቸሩ መድኃኔዓለም የድንግል ማርያም ልጅ የትንሣኤው ጌታ ክብርና ምስጋና ለሱ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ ይሁንልን። አማላጅቱም የመስቀል ላይ አደራ እናታችን አደራ እያለች እየለመነችልን ፊት የማያስመልሰው አንገት የማያስቀልሰው እንደ ዓይን ጥቅሻ የሚደርስልን ዘወትር እኛን ከክፉ የሚጠብቀን በበረከት የሚያኖረን ቃል ኪዳኗም ጠብቆናልና የመድኃኔዓለም እናቱ ንጽሕት ቅድስት ድንግል ማርያምም ስሟ የከበረ የተመሰገነ ይሁን። እሱ አምላካችን ባከበራቸው በቅዱሳኑ ሁሉ ቃል ኪዳን ተጠብቀን እንግዲህ ለዚህ ካደረሰን ዘንዳ እርሱ የወደደውን የፈቀደውን ይኸው ለሕይወታችን ምግብ የሚሆነንን፣ ለነፍሳችን ምግብ የሚሆነንን፣ ብንበላው ብንጠጣው የማንጠግበውን፣ ሁልጊዜም በሕይወት እንድንኖር ሁሌም እሱ እንድናመሰግን የሚያደርገንን አምላካችን በቸርነቱ ቃሉን የሚያስተምረንን ነው መልእክት ይዘን የተመለስነው። እንዲህ እናደምጣለን። እግዚአብሔር እውነተኛ ዳኛ ነው። ከሱ ከአምላካችን የባህሪ መገለጫዎች አንዱ የሆነውን በጥሞና በትዕግስት ሆነን እንድናደምጠው አምላካችን እየተማጸን እንዲህ እንከታተላለን። ፈታዬ በጽድቅ ኮናኔ በርትዕ ማለት ምን ማለት ነው? ኮናኔ በርትዕ ማለት በትክክል የሚኮንን የሚቀጣ ፈራጅ ዳኛ ማለት ነው። ዳንኤል ማለት ዳኛ እግዚአብሔር ማለት እንደሆነ እግዚአብሔር የቸርነቱን ሥራ በምስጢረ ሥጋዌ አማካኝነት ሰርቶ ድህነትን፣ ንስሐን፣ ቅዱስ ቁርባንን፣ ምስጢራትን፣ ጥምቀትን፣ እምነትን ሁሉ አስተምሮ ከሄደ በኋላ በመጨረሻ በዳኝነት ይመጣል። አሁንም እንኳ በዓለም ላይ ዳኝነቱ አለ። ምክንያቱም ሲፈርድ፣ ሲቀጣ፣ ሲሸልም፣ ሲሻር እናያለንና። ነገር ግን ፍጹም ይግባኝ የሌለበት ዳኝነት ደግሞ በዕለተ ምጽአት ይሆናል። እግዚአብሔር ዳኛ ነው ስንል በትክክል የሚዳኝ፣ የሚቀጣ፣ የሚፈርድ ማለታችን ነው። ክቡር ዳዊት በምድር ሊፈርድ ይመጣልና ለዓለምም በጽድቅ ለአሕዛብም በቅንነት ይፈርዳል ብሎ በመዝሙር 97 ቁጥር 9 እንደተነገረ፣ ፈታዬ በጽድቅ ኮናኔ በርትዕ የተባለው እግዚአብሔር ነው። ይመጣል ያለው እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ ያለውን መድህን ጌታ ኢየሱስ ክርስቶስን ነው። ራዕየ ዮሐንስ ምዕራፍ 22። ዕለተ ምጽአት በእግዚአብሔር ዘንድ ቅርብ ናት፣ በእኛ ዘንድ ግን ሩቅ ይመስለናል። ፍርድ አይቀርም፣ በምንፈርደው ልክ ይፈረድብናል። ስለሆነም የተመሰገነ ሐዋርያ ቅዱስ ጳውሎስ እንዲህ ሲል ይመክረናል።
አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና ብሎናል ሮሜ ምዕራፍ 14። ሐዋርያው ሁላችን በክርስቶስ ወንበር ፊት የምንቆም ስለሆነ የራስህን መጨረሻ ሳታውቅ አንተ ትመሰገን እንደሆነ ወይስ እርሱ ይመሰገን እንደሆነ፣ አንተ ትዋረድ እንደሆነ ወይስ እርሱ ይዋረድ እንደሆነ ሳታውቅ ወንድምህን ስለምን ትንቀዋለህ አለ። አንተ ፈራጅ አይደለህ፣ ዳኛ አይደለህ፣ የሚፈርድ አንድ ጌታ ነው። አንተ ለምን በወንድምህ ላይ ትፈርዳለህ? ይላልና። ከዚያም በማስከተል እንዲህ ይላል፣ እኔ ሕያው ነኝ ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ መላስም ሁሉ እግዚአብሔርን ያመሰግናል ተብሎ ተጽፏልና። እንግዲያስ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን። ሮሜ ምዕራፍ 14 ቁጥር 11። ከእግዚአብሔር ዘንድ ብራብ አብልታችሁኛል ወይ? ብጠማ ጠጥታችሁኛል ወይ? ብታረዝ አልብሳችሁኛል ወይ? ብታሰር አስፈትታችሁኛል ወይ? ብታመም ጠይቃችሁኛል ወይ? የሚል ጥያቄ ይቀርብልናል። ለየራሳችን መልስ ይጠበቅብናል። ስለዚህ የራሳችንን እንኳ የማናውቅ ሰዎች እንዴት ሌላው ላይ እንፈርዳለን? እያንዳንዳችን በራሳችን ላይ መፍረድ እንችላለን። እኛ በራሳችን ላይ ብንፈርድ ደግሞ ፈራጅ አይኖርብንም፣ እግዚአብሔርም አይፈርድብንም። በምናውቀው በራሳችን ላይ ይህንን ኃጢአት በመስራቴ ሞት ይገባኛል ብለን እንፍረድ። እኛ በራሳችን ከፈረድን እግዚአብሔር ድጋሚ አይፈርድብንምና እኔ እስራት ቅጣት ይገባኛል ብለን በራሳችን ላይ በመፍረድ ፈንታ በሌላው ላይ ከፈረድን ግን ይፈረድብናል። የተመሰገነ ሐዋርያ ለሮም ክርስቲያኖች በጻፈው መልእክቱ ይህንን እንዲህ ሲል አረጋግጦልናል። ያለ ሕግ ኃጢአት ያደረጉ ሁሉ ያለ ሕግ ደግሞ ይጠፋሉ። ሕግም ሳላቸው ኃጢአት ያደረጉ ሁሉ በሕግ ይፈረድባቸዋል። በእግዚአብሔር ፊት ሕግን የሚያደርጉት ይጸድቃሉ እንጂ ሕግን የሚሰሙ ጻድቃን አይደሉምና። ሕግ የሌላቸው አሕዛብ ከባሕሪያቸው የሕግን ትእዛዝ ሲያደርጉ እነዚያ ሕግ ባይኖራቸው እንኳ በራሳቸው ሕግ ናቸውና። እነርሱም ሕሊናቸው ሲመሰክርላቸው፣ ሐሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የሕግ ሥራ ያሳያሉ ይላል ሮሜ ምዕራፍ 2 ቁጥር 12። ይህ ቅዱስ ጳውሎስ ምን እያለ ነው? ወንጌል ያልተሰበከላቸው እንዴት ይድናሉ? ሕገ ወንጌልን ያልተማሩ ሲሆኑ እንዴት ይፈረድባቸዋል? ይህን የመሳሰለውንም ጥያቄ ልናነሳ እንችላለን። ግን ሐጋጌ ሕግ ለሆነው ለእግዚአብሔር ፍርድ አናስተምረውም። ግድ የላችሁም። ሌላው ደግሞ ሊኮነኑ ነው አንበል። ከእግዚአብሔር ይልቅ እኛ ሩሮዎች አይደለንም። እንዲህ አይነቱን ሐሳብ ሰይጣን በልቦናችን የሚያነቃው ወደ ክህደት፣ ወደ ፍልስፍና ሊወስደን ሽቶ ነውና ከፍተኛ አደጋ ያለው ነው። እንደዚህ አይነቱ ሐሳብ ሲመጣ ለእግዚአብሔር መተው ነው። ቢኮንናቸው እርሱ፣ ቢያጸድቃቸው እርሱ። እኛ ግን ምኞታችን ሁሉ ቢጸድቅ ነው። ይህ የእግዚአብሔር ውሳኔ ነው። በምንሰራው ነገር ሁሉ ሰዎች እንዲጸድቁ ቃሉን እንዲሰሙ እናድርግ። ከዚህ በላይ ሽቅብ እኛ ስለ ፍርድ እናስተምረው አንበል። ፍትርት የእርሱ ሥራ ነው። አሕዛብ የሚፈረድባቸው በወንጌል ሕግ ሳይሆን በሕገ ልቦና ነው። በኦሪት የነበሩት ደግሞ በዚያው በኦሪት ሕግ ይፈረድባቸዋል። በወንጌል ያሉ ደግሞ በዚያው በወንጌል ሕግ ይፈረድባቸዋል። ሁሉም በተሰጠው በነበረበት ዘመን እግዚአብሔር ፍርድ አዋቂ ነውና እንደየሥራው ይፈርድበታል። ቅዱስ ጳውሎስም የሚያስተምረን ይህንኑ ነው። መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በሥጋው የተሠራውን በብድራት ይቀበል ዘንድ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 10። እንግዲህ ምን ይሁን? በሥጋው መልካም ወይም በጎ ቢያደርግ ብድሩን ወይም ዋጋውን መንግሥተ ሰማያትን እንደሚቀበል ሁሉ ክፉም አድርጎ እንደሆነ ብድሩን ገሃነመ እሳትን ይከፍለዋል። ስለዚህ መልካምም ቢሆን ክፉም ቢሆን በሥጋችን ላይ በሠራነው ሥራ በብድራት እንደምንቀበል በገናናው በክርስቶስ የፍርድ ወንበር እንቀርብ ዘንድ ይገባናል። ስለዚህ ሰው ያለው ዕድል ይህች ምድር ብቻ ናት። በተሰጠው ዕድሜ በሥጋው ወራት መልካም ሥራን ሰርቶ ሥጋውን ቀጥቶ ሥጋውን በድሎ ለነፍሱ አድሮ መድኃኔዓለም በሚመጣበት ጊዜ ንዑ ኀቤየ ማለትም ወደ እኔ ኑ ከሚባሉት ወገን ለመሆን ካሁኑ መምጣት አለበት። እግዚአብሔርን ሮጠን አናመልጠውም። ከእርሱ ፊት መሰወሪያ መሸሸጊያ ቦታም የለንም። በእግዚአብሔር በፍርድ ወንበር ፊት እንቆማለን። ፈጣሪያችን በሕሊናችን ያሰብነውን፣ በአንደበታችን የተናገርነውን፣ በግብር የፈጸምነውን ሁሉ መርምሮ የሚቀጣ አምላክ ነውና እንደዚህ ካለው ቅጣት ያድነን ዘንድ ግን ምሕረቱን ማሰብ አለብን። ምሕረቱንም ብቻ አይደለም ፍርዱንም ማሰብ አለብን። እንደ ሚዛን ጆሮ ሁለቱንም ማየት አለብን። ሁለቱንም ካላየን ከባድ ችግር ይገጥመናል። ምሕረቱን ብቻ አብልጠን የምናይ ከሆነ እንባልጋለን። እግዚአብሔር መሐሪ ነው ብለን በኃጢአት ላይ ኃጢአት እንጨምራለን። ፈራጅነቱን ብቻ ካየን ደግሞ ተስፋ እንቆርጣለን። ላልጸድቅ ምን አደከመኝ እንላለን። ስለዚህ ሁለቱንም አስተካክለን ማየት አለብን። ኃጢአት ብንሰራ ፍርድ አለብን። ደሞ ፍርድም ቢኖርብን እግዚአብሔር መሐሪ ነው፣ ጥቂት በጎ ስራችንን አይቶ ይምረናል ብለን መሐሪነቱን ማሰብ አለብን። እግዚአብሔር ፍጹም ቅዱስ ነው። ኃጢአት ለባህሪው የማይስማማው ከኃጢአት ጋር ስምምነት የሌለው አምላክ ነው። ከሦስቱ አካላት አንዱ የሆነው ወልደ እግዚአብሔር ምንም እንኳ ሰው ቢሆንም ኃጢአት የማይስማማው ንጹሐ ባህሪ አምላክ ነው። በምስጢረ ሥላሴም በምስጢረ ሥጋዌም እግዚአብሔር ምንጊዜም ቅዱስ ነው። እመቤታችንን ቅዱስ ገብርኤል ሲያበስራት ቅዱሱ የእግዚአብሔር ልጅ ይባላል ነው ያላት። ጌታችን ኢየሱስ ክርስቶስ ከሦስቱ ቅዱስ ተብለው ከሚመሰገኑት ከስሉስ ቅዱስ አንዱ ቅዱስ ነው። የሰውን ሥጋና ነፍስ መዋሃዱ ደግሞ ሰው መሆኑ፣ በዚህ በኃጢአተኛ ዓለም ውስጥ መመላለሱ፣ ከዚያም አልፎ ተርፎ በሥጋው ወደ መቃብር በነፍሱ አጋንንት ወደሚጨፍሩበት ወደዚያ እስር ቤት መሄዱ ከቅድስናው ቅንጣት ያህል የሚቀንስበት አይደለም። ንጹሐ ባህሪ አምላክ የረከሰውን የሚቀድስ የኃጢአት ቆሻሻ ሁሉ እልም ድርግም አድርጎ ወልውሎ የእርሱ ማደሪያ የሚያደርግ ሁልጊዜ የማይለወጥ አምላክ ነው። እግዚአብሔር ፈታዬ በጽድቅ ኮናኔ በርትዕ ፈራጅ ነው። እንኳን በሥራ የተገበርነው ወይም የፈጸምነው ቀርቶ በአንደበታችን የተናገርነውን እንደኛ ያለ ሰው ሊያዳምጠው የሚችለውን ሊያየውና ማስረጃ ሊሰበስብበት የሚችለውን ኃጢአት ቀርቶ ሕሊናችን ያሰበውን ልቦናችን ያወቀውን ኩላሊታችን የሚያመላልሰውን ረቂቅ ማስረጃ የሌለውን ሐሳብ አውቆ የሚፈርድ አምላክ ነው። እግዚአብሔር ፈራጅ ነው ስንል ኃጢአት ሰርተን ንስሐ ካልገባን እርሱ ሳይፈርድብን በፊት ራሳችንን በራሳችን ፈርደን ራሳችንን ሕሊናችንን ፈራጅ ዳኛ አድርገን ራሳችንን ጥፋተኛ አድርገን በሕሊናችን ፊት በእግዚአብሔር ፊት በካህኑ አማካኝነት በራሳችን ላይ ፍርድን ካላመጣን በስተቀር ፍርድ ሳታመጣ ሳታስቀጣ የምታልፍ ምንም ኃጢአት የለችም። አለበለዚያ ወንጌል ዋሾ፣ ቅዱሳን መጻሕፍት ውሸተኞች ሊሆኑ ነው። ስለዚህ ሳታስቀጣ የምታልፍ ኃጢአት የለችም። ነገር ግን ቅጣቱን በምድር ብቻ ልናስቀረው በሥጋ ብቻ ሊሆን ይችላል። አለበለዚያ ደግሞ በምድርም በሰማይም ልናቆየው እንችላለን። የሚወስነው የእኛ ሁኔታ ነው። ንስሐ ብንገባ በዚህ ምድር ብቻ እናስቀረዋለን። በቸርነቱ የከበደውን እናቀለዋለን፣ የበዛውን እናሳንሰዋለን። ስለዚህ ፈታዬ ነው ስንል ፈራጅ ነው፣ ይግባኝ የሌለበት፣ ምሕረት የማይጠየቅበት፣ አማላጆች ጣልቃ የማይገቡበት ፍርዱ በዕለተ ምጽአት የሚፈርደው ፍርድ ብቻ ነው። ያን ጊዜ በጎ የሰሩ ወደ መንግሥተ ሰማያት፣ ክፉ የሰሩ ወደ ገሃነመ እሳት ይሄዳሉ። አከተመ። የዚህ ዓለም ጣጣ የዚህ ዓለም ሥርዓት አክትሞ አዲስ ዓለም አዲስ ሥርዓት ሰማያዊ የመላእክት ሥርዓት ውስጥ እንገባለን። በትንሣኤ ጊዜ ከትንሣኤ በኋላ ሰዎች እንደ መላእክት ይሆናሉ። ከመላእክት ጋር አብረን በመላእክት ሥርዓት ውስጥ እንኖራለን። በምድር ሳይሆን በሰማያዊ ሥርዓት ውስጥ እንኖራለን። ኃጢአተኞች ግን ገሃነመ እሳት ይገባሉ። በእግዚአብሔር ፊት እያንዳንዳችን የተራቆትን ነን። ቅዱስ ጳውሎስ እንደተናገረው ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና ሮሜ 14። ስለዚህ በወንድም ላይ የምትፈርድ አንተ ማነህ? ራስህ እኮ ፍርድ ይጠብቅሃል። ያውም ፊት አይቶ ብር ተቀብሎ ዘመድ ፈርቶ የማይፈርድ የማያደላ ዳኛ፣ ያ እውነተኛ ዳኛ ይጠብቅሃል። አንተን ፈራጅ ያደረገህ ማን ነው ብሎ ተናግሯል። የኢየሱስ ክርስቶስ የመድኃኔ ዓለም ፈታዬ በጽድቅ ኮናኔ በርትዕ መሆኑ የታየው የተረጋገጠው በመስቀል ላይ ነው። የእግዚአብሔር ፍጹም ዳኝነቱ፣ ፍጹም ፈራጅነቱ፣ ፍርዱ የማይዛባ የማይለወጥ መሆኑ የታየው በምስጢረ ሥጋዌ ነው። እግዚአብሔር በአዳም ላይ ራሱ የፈረደውን ፍርድ በራሱ ላይ ሲያመጣ፣ በራሱ ላይ ያንን ፍርድ ሲቀበል ለራሱ እንኳ ሳስቶ አልቀነሰውም። ሙሉን እንዳለ ነው ወይም እንዳለ ነው የተቀበለው። በአዳም ላይ የፈረደው የሞት ሞት ትሞታለህ፣ መሬት ነበርክ ወደ መሬት ትመለሳለህ ብሎ በሞተ ሥጋ ላይ ሞተ ነፍስ፣ በርደተ መቃብር ላይ ርደተ ገሃነም ፈርዶበት በነፍስ በሥጋ ረግሞት 5500 ዘመን ሲሰቃይ ሥጋው በመቃብር ነፍሱ ከሲኦል ከቆየች በኋላ ወይም በሲኦል ከቆየች በኋላ የአዳምን ንስሐ ተቀብሎ በፈታይነቱ አንጻር መሐሪነቱ ስላለ በምሕረቱ ሊያድነው ቢመጣ ፍርዱ ግን አንዴ ከቃሉ ወጥታለችና መፈጸምም ይገባል ብሎ በራሱ ላይ ፈጸመ። ማንም ይህን አያደርገውም። በቅዱሳት መጻሕፍት አንድ ታሪክ አለ። ንጉሥ ዳዊት የጎልማሳ ሚስት ቀምቶ ጎልማሳ አስገድሎ ኃጢአት ሠራ። በዚያ ላይ ደብቆ ሳለ እግዚአብሔር ነቢዩ ናታን ልኮ እንዲያነጋግረው አደረገ። ነቢዩም ለንጉሡ በሀገርህ ተሰምቶ የማይታወቅ ጉድ ተሠራ፣ ዳኛ እያለ ንጉሥ እያለ ታላቅ ስህተት ተሠራ። ይኸውም እጅግ ብዙ በግና ላም ያሉት አንድ ሀብታም ነበረ። ደግሞ በጎረቤቱ አንድ ምስኪን አለ። ሲበላ የሚያበላት፣ ሲጠጣ የሚያጠጣት፣ አብረው ተቃቅፈው የሚተኙት፣ እንደ ነፍሱ የሚወዳት አንዲት በግ አለችው። ያ ሀብታም በአንድ ወቅት እንግዳ መጣበት። በዚህ ጊዜ ከበጉና ከላሙ ወስዶ ለዚያ ወደ እርሱ ለመጣው እንግዳ ያዘጋጅለት ዘንድ ሳስቶ የድሃውን ሰው በግ ወስዶ ለዚያ ለመጣው ሰው አዘጋጀ። እንዲህ ያለ ግፍ በከተማህ በሀገር ላይ ተሰርቷል አለው ነቢዩ ናታን ለንጉሡ ዳዊት። በዚህ ጊዜ ቅዱስ ዳዊት እጅግ ተቆጥቶ ሕያው እግዚአብሔርን ይህን ያደረገ ሰው የሞት ልጅ ነው፣ ይህን አድርጓልና አላዘነምና ስለ አንዲቱ በግ አራት ይመልስ አለው። ናታንም ንጉሥ ሆይ በራስህ ላይ ፈረድክ፣ ሀብታም የተባልክ አንተ ነህ። እግዚአብሔር ያሳጣህ ነገር የለም። ጠላቶችህን በእግርህ እርግጥ በእጅህ ጭብጥ አድርገህ እንድትገዛ አድርጎልሃል። ሰላም ሰጥቶሃል፣ ከብዙ ነገር አድኖሃል። ከትቢያ ላይ አንስቶ ዙፋን ላይ አስቀምጦሃል። እንግዳ የተባለ ፈቃደ ሥጋ ነው። የድሃው አንዲት በግ የተባለች የኦርዮን ሚስቱ ናት። ሲበላ የሚያበላት፣ አብረው የሚጠጡ አብረው የሚተኙ ያችን ሴት ወስደህ ፈቃደ ሥጋህን ፈጸምክ። ሁለተኛ ሳሙኤል ምዕራፍ 12 ከቁጥር 1 ጀምሮ። ታዲያ ይህን ጊዜ በራሱ ላይ ሞት ይገባዋል ብሎ የፈረደውን ፍርድ በራሱ ላይ ፈጽሞታል? አላደረገውም። የእግዚአብሔርን መሐሪነት ተስፋ አድርጎና እንደኔ የአፍን አይመለከትም ብሎ ንስሐ ገባ። በእውነት ለእኛ አብነት እስኪሆነን ድረስ ዳዊት ብልህ ነው። እንደመሆኑም ለነፍሱ አወቀባት። ካንደበቱ የተናገረውን ነገር እፈጽማለሁ ብሎ በራሱ ላይ ሞት ቢፈርድ ምን ይጠቀማል? እግዚአብሔር ግን እንዲህ አላደረገም። በአዳም ላይ ፈረደ። በአዳም የፈረደውን ፍርድ አዳምን ሊያድነው ሲል መፈጸም ስላለበት በራሱ ላይ አንዲት ነገር ሳያስቀር ፈጸመ። እግዚአብሔር ፍርዱ ማለትም እውነተኛ ፈራጅ መሆኑ የታወቀው በምስጢረ ሥጋዌ ነው መባሉ ለዚህ ነው። ሌላው ፈራጅነቱ የታወቀው ንስሐ የገባውን አዳምን አድኖ ትዕቢተኛውን ዲያብሎስን ፈርዶበት ሲኦል ሲያግዘው ነው። ሌላው በምስጢረ ሥጋዌ የታየው ፍርዱ በተሰቀለ ጊዜ በሽፍትነት እኩል የሆኑትን ወንበዴዎች በቀኝና በግራ ተሰቅለው ሳለ እነዚያን አብሮ አደጎች የክፉ ቀን ጓደኛሞች በጭንቅ ቀን አንዱ ሲቆስል አንዱ እያከመ፣ አንዱ ሲታመም አንዱ እያበላ እያጎረሰ የኖሩትን ወዳጆች መስቀል ሃይማኖት ለያቸው። በቀኝ የተሰቀለው እንዴት አብሮ አደጌን እተዋለሁ አላለም። እውነተኛ ነገር በመጣ ጊዜ ቁርጥ አድርጎ ተወው። አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራውምን? ስላደረግነውም የሚገባንን እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን አለ ጌታችን ነው ምንም ክፋት አላደረገም ብሎ ጓደኛውን ገሰጸው። ሉቃስ ምዕራፍ 23 ቁጥር 40። ስለዚህ እግዚአብሔር ፍጹም ፈራጅነቱን እውነት ለሚሰሩ፣ ንስሐ ለሚገቡ፣ እሱን ለሚወዱ በጥቂት ንስሐ ገነት መንግሥተ ሰማያት የሚያገባ መሆኑን የገለጸው ወይም የገሰጸው ፈያታዊ ዘየማን ተዘከረኒ እግዚኦ አመ ዳግም ምጽአትከ፣ ጌታ ሆይ በመንግሥት በመጣ ጊዜ አስበኝ ቢለው እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ ብሎ ፍጹም ምሕረቱን ፈራጅነቱን ንስሐ ለማይገቡ ደግሞ እስከ መጨረሻ የሚበቀል የሚፈርድ መሆኑን በግራ በተሰቀለው ኃጢአተኛ ላይ ፈርዶ አሳየ። የተሰቀለበት መስቀል የክርስቶስ ዙፋኑ ነው። በቀኝ በግራ አቆማችኋለሁ ሲል ነው። በኋላም እንዲህ ነው የሚፈርደው። እኔን ያመናችሁ በንስሐ የተመለሳችሁ በቀኜ፣ እኔን ያላመናችሁ የካዳችሁ በግራዬ አቁሜ እፈርድላችኋለሁ እፈርድባችኋለሁ ሲል ፈታዬ በጽድቅ ኮናኔ በርትዕ መሆኑን በምስጢረ ሥጋዌ አሳይቷል። ምስጢረ ሥጋዌ የእግዚአብሔር ፍርድ ዳኝነቱ ዳኛ እግዚአብሔር የሚለው ስሙ ፍጹም ፍቅሩ የተገለጠበት ነው። ትዕቢተኛውን ማን ይነካኛል ብሎ 5500 ዘመን ሲንቀባረር የነበረውን ዲያብሎስን ያንኮታኮተበት፣ ሲረገጥ የነበረውን አዳምን ከፍ ከፍ ያደረገበት ምስጢር ነው። አሁንም ያው ነው የሚጠብቀን። ጥሩ ብንሰራ እንደ ፈያታዊ ዘየማን፣ ንስሐ ባንገባ እንደ ፈያታዊ ዘጸጋም እድል እድላችንን እንይዛለን። ፍርዱም ትክክል ነው። ሕሊና አስቦ ልብ አመላልሶ በቃል ተናግረን በድርጊት ሰርተን የሠራነውን ኃጢአት ሁሉ በንስሐ ካላራቅነው በንስሐ ካላቃለልነው በስተቀር ቅጣት ይቆየናል። ያን ደግሞ እግዚአብሔር የማይረሳ የማይዘነጋ በፍርድ ጊዜ እንደሚያስኮንን እንደሚያስቀጣን፣ በንስሐ ደግሞ እርሱን ደጅ ከጠናን በፍርድ ቀን በፊቱ ሞገስ እንደምናገኝ በምሕረቱ በቸርነቱ ይቅር እንደሚለን ንዑ ሀቤ ብሎ ወደ እርሱ በምሕረት እንደሚጠራን የታወቀ ነው። ዛሬ ለንስሐ አባት የደበቅነው ኃጢአት ነገ በዕለተ ምጽአት በመላእክት፣ በጻድቃን፣ በኃጥአን፣ በአጋንንት፣ በአጠቃላይ ግዕዛን ባላቸው ፍጥረታት ፊት በእግዚአብሔር ፊት እግዚአብሔር እንኳ ያውቀዋል። በዚያ ሁሉ ፊት የሚገለጥ የሚያስወቅስ፣ የሚያስከስስ፣ የሚያስቀጣ እንደሚሆን የታወቀ ነው። ዛሬ ሰው እንዳያመሰግነው እግዚአብሔር ብቻ እንዲያውቀው በስውር የሠራነው የጽድቅ ሥራ፣ ውዳሴ ከንቱ ሳንሻ ያደረግነው መልካም ሥራ ያን ጊዜ እንዲሁ ግዕዛን ባላቸው ፍጥረታት ፊት፣ በመላእክቱ ፊት፣ በቅዱሳንና በጻድቃን ፊት፣ በአጋንንትና በኃጥአን ፊት ዋጋ በማሰጠት እናገኘዋለን። በእግዚአብሔር አንደበት እንዲመሰከርልን ይሆናል። ይህን ሁሉ የሚያይና መዝኖ አይቶ የሚፈርድ አምላክ ነውና። ሌላው ደግሞ እግዚአብሔር ፍቅር እንደሆነ ፍቅር የባህሪው መገለጫ ነውና ምንም አይነት ኃጢአት ብንሰራ በእርሱ የቸርነት የፍቅር መዳፍ ስር ራሳችንን እንደ እንግጫ ዝቅ ካደረግን እርሱ ይቅር ይለናል። የኃጢአታችን ብዛት፣ የሰውነታችን ክፋት፣ የልቦናችን ጥመት ያንን ተመልክቶ ሰይጣን ያንን እያሳሰበ ከእግዚአብሔር ፍቅር እንዳይለየን እግዚአብሔር በትንሽ ኃጢአት እንኳ እየተመራመረ የሚቀጣ ጨካኝ አድርጎ ያሳያል። እግዚአብሔር ግን ፍቅር ነው። ሰይጣን ኃጢአታችንን እያሳሰበ ከንስሐ እንዳያርቀን ከአውደ ምሕረቱ፣ ከምሕረቱ ደጅ፣ ከምሕረት አደባባይ፣ ከጸጋው ግምጃ ቤት፣ ከቤተ ክርስቲያን እንዳያርቀን የእኛ የኃጢአት ብዛት ከእርሱ ቸርነት ብዛት አንጻር ምንም አይደለም። እንኳን የአንድ ሰው ኃጢአት የዓለሙ ኃጢአት በእርሱ ዘንድ እንደ ኢምንት ነው። ነገር ግን እግዚአብሔር እንዲቆጣና ምሕረቱን ወደ መዓት ትዕግስቱን ወደ ቁጣ እንዲመልስ የሚያደርገው ንስሐ አልገባም ብለን እልከኛ መንፈስ ስንይዝ ኃጢአትን እያወቅን እየለመድን ስንመጣ ነው። ኃጢአትን እንደ ጽድቅ ጽድቁን እንደ ኃጢአት ቆጥረን ስንሰራ እግዚአብሔር ያን ጊዜ ይቆጣል። ምንም እንኳ ከሰዎች ፊት ኃጢአት ትንሽ ናት ብትባል በእርሱ ዘንድ ግን ትልቅ ናት። የሚያጎላው የእኛ እልከኝነት ያለመመለስ ነው። ስንመለስ ግን እንደ ፈያታዊ ዘየማን፣ እንደ ዳዊት፣ እንደ ቅዱስ ጴጥሮስ፣ እንደ አዳም፣ እንደ ሌሎችም አባቶቻችን ሊቀበለን እግዚአብሔር ሁልጊዜ ዝግጁ ነው። እንግዲህ ከብዙ በጥቂቱ ለዛሬ እግዚአብሔር እውነተኛ ዳኛ ነው ስንል ምን ማለታችን እንደሆነ ይኸው መድኃኔዓለም ኢየሱስ ክርስቶስ እውነተኛው ዳኛ እሱ ራሱ ነገረን፣ አስተማረን። ፈታዬ በጽድቅ ኮናኔ በርትዕ ማለት እንግዲህ እርሱ አምላካችን በትክክል የሚኮንን የሚቀጣ ፈራጅ ዳኛ መሆኑን በዚህ መልኩ ይኸው የደግነት ባለቤት የፍቅር አምላክ ቸሩ መድኃኔዓለም ሁላችንም በፍቅር ዓይኖቹ በየቀኑ የሚመለከተን እሱ አስተማረን፣ መከረን። መድኃኔዓለም መቼስ ቃሉን በዚህ መልኩ ሲነግረን የሚረጋጋ፣ የሚጸና፣ የሚተጋ፣ ተስፋ የሚያደርግ ልቦና ነው በልባችን ውስጥ ሁልጊዜ የሚያሳድርብንና የሚመለስ ልቦና ስጠኝ፣ ጠብቀኸኛል፣ ታግሰኸኛል፣ እስከ ዛሬ ድረስ ለመድረሴ አንተ ራስህ በቸርነት እየጠበቅከኝ ነው። ብወጣ ብገባ በቸርነትህ፣ ብበላ ብጠጣ፣ ብለብስ ቢያምርብኝ፣ ኑሮዬ፣ ሕይወቴ፣ መንገዴ፣ ሐሳቤ ሁሉ ባንተ ቸርነት የሆነ ነውና እባክህ ሳላመሰግንህ በወጉ ሳላውቅህ እፊትህ እንዳልደርስ በቸርነትና በምሕረትህ በዚህ በቀረልኝ ዘመን በዚህ ምድር ስኖር እንደ ምሕረትና እንደ ደግነትህ ብዛት አንተን እየፈራሁ አንተን እየጠራሁ ያንተን ፈቃድ እየፈጸምኩ እንድኖርልህ ጥበቡን ማስተዋሉን አሁንም አንተ በቸርነትህ መንገዱን ምራኝ እያልን ልባችንን ለእሱ አፍሰን ሁልጊዜም ከሱ የሆነውን ነገር ለመቀበል ዝግጁ ሆነን ክርስትናችንን መኖር ይገባናል። እንግዲህ በተለያየ መልኩ እኛም ይሄንኑ የምናደምጠው መቼስ ክርስትናን ስንኖራት ነው እንጂ እንዲሁ ዝም ብሎ ክርስቲያን ነኝ፣ የተዋሕዶ እምነት ተከታይ ነኝ፣ የእመቤታችን ወዳጅ ነኝ፣ የቅዱስ ሚካኤል፣ የቅዱስ ገብርኤል፣ የቅዱሳኑ ሁሉ የጻድቃን ሁሉ ወዳጅ ነኝ ማለት ሳይሆን በእነዚህ ቅዱሳን ተጠብቀን እንዳለን፣ በእነዚህ ሁሉ ቅዱሳን ቃል ኪዳን ተሸፍነን እንዳለን፣ ከሁሉ በላይ የእሱ የአምላካችን የምሕረት ዓይኖቹ እያዩን እንዳለ እያሰብን ከትላንት ዛሬ ወደ ንስሐ የምንመለስበትን አላበጀሁም እያልን ደረታችን እየደቃን የድንጋይ ልቦናዬን የሥጋ ልቦና አድርግልኝ እያልን አምላካችን እንደሚወደው እንድንመላለስ ነው። እንግዲህ በተለያየ ሁኔታ አምላካችን ከሳሽ ወቃሽ ፈራጅ አያርግብንና በዚህ መልኩ እያስተማረን ያለ ነው። እንግዲህ አምላካችን ሁልጊዜም በጸሎት እንድንማጸነው ያስፈልገናል። ከኃጢአቴ ሳታጠራ አትጥራኝ፣ ወጥቶ ከመቅረት አምኖ ከመካድ ቆርቦ ከመኮነን ጠብቀኝ፣ አንተን የማውቅበትን ልቦናውን እባክህ መድኃኔዓለም አድለኝ ብለን ነው እንግዲህ በዚህ ሕይወታችን ለእሱ ለአምላካችን የተገዛን ሆነን መኖር የሚገባን። ለዚህ ደግሞ ቅድስት ስንዱ የሆነች ቤተክርስቲያናችን ይኸው በአንዳችም ነገር ሳታጎል እየነገረችን እያስተማረችን ነው። በተለያየ መልኩ እናንተም በዩቱብም በሉት በተለያየ ሁኔታ ልትሰሙ ትችላላችሁ። ዋናው እንዴት ጥሩ ትምህርት ነበር ማለት ሳይሆን ይሄ ነገር የተነገረው ለእኔ ነውና እንድመለስ እባክህ አምላኬ ሆይ ለፍርድ ወንበር ሳልደርስ እባክህ ወደ አንተ እንድደርስ ልቦናውን ስጠኝ፣ ከመመላለስ ወደ መመለስ፣ ከመመጻደቅ ለጽድቅ የሚያበቃኝ መልካም ስራ እንድሰራ መንገዱን አሳየኝ እያሉ ከእሱ ከአምላካችን ጋር በምናውቃት ጸሎት እየተጋን መማፀን ይገባናል። እንዲህ ሲሆን ነው ዘመናችን የሚባረክልን። እሱ አምላካችን ፈተና እንኳ ቢመጣብን የምንችልበትን አቅሙንም በይቅርታው ብዛት የሚያድለን። ይህንም የሰማነውን በልባችን ያሳድር። የቸርነቱን ስራ ለሁላችንም የፍቅር አምላክ ይስራልን። እውነተኛው ዳኛ እግዚአብሔር ብቻ ነው፣ አያዳላም ፍርዱ ቅንና እውነት ነው። የምስኪኑን እንባ ፈጥኖ ያብስለታል፣ መጽናናትን ሰጥቶ በክብር ያኖረዋል። ይፈርዳል በጊዜው ለሁሉም ራርቶ፣ ቢዘገይም እንኳ ይመጣል እንባችንን አይቶ። ይፈርዳል በጊዜው ለሁሉም ራርቶ፣ ቢዘገይም እንኳን ይመጣል እንባችንን አይቶ። ሌሎች ግጥሞችም አሉት፣ ሌላ ጊዜ እንዘምረዋለን። እግዚአብሔር አምላካችን የሰማነውን በልባችን አሁን የሚያሳድር እሱ አምላካችን ቢዘገይም ይመጣልና ጠብቀው ስላለ በትንቢተ ዕንባቆም በሕይወታችን በኑሯችን ሁሉ ዘገየ በምንላቸው ጉዳዮች ሁሉ አምላካችን በምንም መልኩ ዘግይቶ አይደለም፣ የራሱ የሚሰራበት ጊዜ ስላለው ነው። የእኛም ችኩልነት የእኛም ትዕግስት ማጣት ነውና እሱ በራሱ ጊዜ ሊያደርገው በሕይወታችን ውስጥ ሊሰራት የወደዳትን በጎ ሐሳብ በራሱ ጊዜ በራሱ ፈቃድ በራሱ ስልጣን ይፈጽምልናልና ያንን እንዲያደርግልን እኛ የእሱን ስራ እንስራ። እሱ በእኛ ሕይወት ሊያደርግ የወደደውን በራሱ በፈቀደ ጊዜ ያደርገዋልና ሁልጊዜም አምላካችን እየፈራን እየጠራን ከኖርን የሚጎልብን ነገር እንደሌለ ከሁሉ በላይ ይህን መረዳት እንደሚያስፈልገን ነው አሁንም እንድናውቀው የሚያስፈልገን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። መድኃኔዓለም ፈቃዱ ሆኖልኝ እኔም በትንሹ በነበረኝ ጊዜ መምህሬ የነበረው መምህር ግርማ ከበደ በስመ ጥምቀቱ ገብረ እግዚአብሔር ከ27 ዓመት በፊት ወደ አምላኩ የተጠራው መምህሬ አስተምሯቸው ከነበሩ ትምህርቶች አንዱን ነው እንግዲህ ቀንጨብ አድርገን በሱ ስም ተጽፈው ተነግረው ተሰብከው የነበሩትን ትምህርቶችን ከያዘው መጽሐፍ ኦርቶዶክሲያ በእንተ ርትዕት ሃይማኖት ዘኦርቶዶክስ ተዋሕዶ ከተባለው አንደኛ መጽሐፍ አግኝተን ይህን መልእክት ያመጣ ነው። እግዚአብሔር አምላካችን አሁንም የመምህራችንን በረከቱን ያሳድርብን። እኛም የሰማነውንም በልባችን ጽላት አሳድሮ ለፍሬ ለበረከት ለሕይወት ለመለወጥ እንዲያደርግልን እውነተኛው ዳኛ እውነተኛው ፈራጅ አምላክ ፊት ሳንቀርብ ራሳችንን ከሰን በእሱ ፊት እርሱ እንደሚወደው ተመላልሰን ዋጋ ለምናገኝበት ነገር እንዲያተጋን መንገዱን ፍለጋው እንዲያስተምረን የመድኃኔዓለም የመስቀሉ ጌታ የትንሣኤው ጌታ አምላከ ቅዱሳን አምላከ ጻድቃን አምላከ ሰማዕታት የድንግል ማርያም አንድያ ልጇ የተቀደሰ ፈቃዱ ይሁንልን። አሁንም ሀገራችን ኢትዮጵያን ዘወትር በተለያየ ፈተና ውስጥ ያለችውን ነገም ዛሬም ከነገ ወዲያም በተለያየ መልኩ መልኩን እየለዋወጠ እየተፈተነች ነው ያለችውና በቅድስት ቤተክርስቲያናችንም ሆነ በሀገራችን በተለያየ መልኩ የምንሰማቸው ብዙ ብዙ ፈተናዎች አሉ። እነዚህን ሁሉ የሚያርቃቸው ደግሞ አዎ እውነተኛው ዳኛ ሁሉን የሚመለከት ነውና ለእሱ እያስረከብን እኛ ሕይወታችን እያስተካከልን መልካሙን ለሕዝባችን ለሀገራችን እንዲያመጣልን አሁንም የእሱ የምሕረት ጌታ የቸርነት ባለቤት የመድኃኔዓለም የደጉ አምላካችን ፈቃዱ ይሁንልን። እመብርሃን እንደ ዓይን ጥቅሻ በሚደርሰው ጸሎቷ ቀሪ ዘመናችንን ባርካልን፣ መጨረሻችን እንድታሳምርልን ፈቃዷ ከሁላችን ጋር ይሁንልን። አሜን። ይቆየን። ማህደረ ተዋሕዶን የምታደምጡ ሁሉ እንግዲህ ለሚያደምጡ ማድረሳችሁን እናንተም subscribe ም like ም share ም እያደረጋችሁ እንድትከታተሉ ከወዲሁ አሁንም በድጋሚ ለመጠቆም እንወዳለን። የቀጠሮ ሰዎች ይበለን። በቀጣዩ በሌላ መርሃ ግብር እንመለሳለን። ሰላም ቆዩልን። ሰላም እግዚአብሔር ከሁላችን ጋር ይሁን።